በአማራ ክልል የአሸንዳ ሻደይና ሶለል በዓላት እየተከበሩ እንደሆነ ይታወቃል። በአማራና በትግራይ ክልል። አሁን ደግሞ በአማራ ክልል ሰቆጣ አካባቢ ቀደም ሲል ባልደረባችን ሳምራዊት ተወልደ በቀጥታ መስመራችን ገብታ የሰቆጣን ከተማ ድባብ የበዓሉን ማከባበር በተመለከተ ያደረሰችን መረጃ ነበረ። ሻደይ አሁንም እንደቀጠለ ይገኛል በአማራ ክልል ሰቆጣ። አሁንስ ምን የተለየ ነገር ይዛ ተመልሳ ይሆን ሳምራዊት? ከሷ የምንመለከት ይሆናል። ሳምራዊት እንደምን ቆየሽ? አሁን ወደ ቀጥታ መስመር ተመልሰሽ የገባሽበትን ዋነኛ ጉዳይ ማድረስ ትችያለሽ።
አመሰግናለሁ። በድጋሚ ተገናኝተናል ተመልካቾቻችን። ቀደም ሲል እንግዲህ ጠዋት ላይ ልጃገረዶቹ ተዘጋጅተው አልባሳቶቻቸውን ለብሰው ጭፈራቸውን እንደሚጀምሩ ነግሬያችሁ ነበረ። እንግዲህ ጭፈራቸውን ከጀመሩ ልጃገረዶች መካከል እነዚህን አግኝቻለሁ። ከየት አካባቢ ነው የመጣችሁ?
የመጣ ነው ከራያ ቆቦ ነው። እንግዲህ እንደምታይ እነዚህ የልጃገረዶች በዓል እንደመሆኑ መጠን ከሀገራችን ወጣ ብለን የሀገራችንን ባህል ለማሳየት ሰቆጣ ተገኝተናል።
የሻደይ በዓልን ለማክበር እንደዚህ ቆንጆ ሆናችሁ መታችኋል። እስቲ የለበሳችሁትን ንገሪኝ። እድሜያችሁ ስንት ነው?
እንግዲህ እድሜያችን ከ15 እስከ 18 ባለ ነው የምንገኘው። አለባበሳችን የራያ ቆቦ መገለጫ ባህል ሲሆን ከጸጉሬ ልጀምርልሽ። ጸጉሬ አንድ ግራ ይባላል። ያው የራያ ቆቦ በጣም ብዙ የባህል ስሬት ቢኖሩትም ነገር ግን ከዛ መካከል አንዱን የተሰራሁትኝ አንድ ግራ ነው። አንድ ግራ ተሰርቼ ይሄ የምታየው ቀይ ክር የራያ ቆቦ እናቶቻችን ጸጉራቸው ቆንጆ ስለነበር አይነት እንዳይበላ በማለት ወለባ እንለዋለን። ይሄ ደግሞ ራያ ባህል የምንጠቀመው ነው። ወደታች ወረድ ስልልሽ አንገቴ ላይ የምታየው ይሄ መስቀል እናቶቻችን ይለብሱት የነበረው ሲሆን ይህ ድንብል ብዙ ጊዜ እናቶቻችን በሚወልዱበት ሰዓት እንዲጠብቃቸው ብለው ያስቱት ነበረ። እዛ የለበስነው ልብስ ትፍትፍ ይባላል። በራያ ቆቦ የባህል ቀሚሳቸው የራያ ቆቦ ሴት የምትለብሰው ነው። ይሄ ደግሞ እንሳሱላ ይባላል። የቆቦ ልጃገረድ ሴት የሆነችው እጇን ብቻ ነው የምትሞቀው። ያገቡ ሲሆኑ ከነግራቸው ይሞቃሉ። እኛ ግን የልጃገረድ ስለሆነ በዛ ምክንያት ይሄን ለብሰናል እና ይሄ የምታዩ ትፍትፍ ሲሆን ከጀርባው እንደዚህ አይነት አለው። ይሄ ደግሞ በዚህ ስራ ይሄ የምታዩ የራያ ቆቦ አለባበስ በምንለብስበት ሰዓት የምንይዘው ነው። ይሄ ናርጅ ይባላል። የቅቤ መያዣ ሲሆን ራያዎች ብዙ ጊዜ ቅቤ መቀበያ ባህላችንን በእንደዚህ አይነት መልኩ ስለምናወጣ፣ ይሄ ደግሞ ቁኒ ቅል ይባላል። ቁኒ ማለት ከቅቤ ጋር ተቀላቅሎ የምንለብሰው ሲሆን የምንቀባው ሲሆን ይሄ ደግሞ ጥርቅ ጫማ ይላል። ጥርቅ ጫማ ቦፌ መለዮ ልብሳቸው የመዋጣ ዱላ አይጠፋም ከእጃቸው ራያ ራዩማ እንደተባለ ሁሉ ይሄ ጥርቅ ጫማ ከበሬ ቆዳ የተሰራ ሲሆን ያው እንግዲህ እንደዚህ አምረን አሸብርቀን ሰቆጣና እንገኛለን ማለት ነው።
እሺ፣ ከራያ ቆቦ ተነስታችሁ ሰቆጣ ላይ ሻደይን ለማክበር ነው የመጣችሁት። እናንተ አካባቢ ደግሞ የሚከበር ራሱን የቻለ ስነ ስርዓት አለ። ስለሱ እስቲ ንገሪኝ።
እኛ አካባቢ የሚከበረው ስነ ስርዓት በመጀመሪያ በሰፈር ባለነው አካባቢ ልጆች እንሰበሰብና እድሜያችን በሚመጥነው መልኩ ከዛ እንሰባሰባለን። አለባበሳችን እንደምታዩ የተለያዩ ስሬት እንሰራለን። ያው እንደነገሩሽ ባህላችን ስሬታችን ወደ 9 ይደርሳሉ። ከነዛ መካከል አንድ ግራ ብዬሻለሁ፣ አፈሳሶ፣ አሳ ስሬት፣ ግጫ፣ ጎበዝና ቆንጆ የሚላለ። ይህንን ስሬት ተሰርተን በማህበር እንወጣለን። እንደወጣን ወዳውኑ ወደ ጎዳና ላይ ስንወጣ መጀመሪያ ወደ ማን ቤት እንሂድ የሚባል ስነ ስርዓት አለ። ከከሌ ቤት እንሂድ፣ ከከሌ ቤት ብለን እንመካከርና አይ ከከሌ ቤት እንሂድ፣ አምና ይሄን ያክል ብር ሰጥታን ነበር፣ ስለዚህ እንሂድ ብለን እንሄዳለን። ስንሄድ ከዛ ሰርክል እንሰራና ሶለል እንላለን። ሶለልን ከጨረስን በኋላ ወደ ሌላ ነው step አለው። በ step ነው የምንቀጥለው። ሶለልን ጨርሰን ታውራይ እንላለን። ታውራይን ጨርሰን አሸንድዬ እንላለን። አሸንድዬን ከጨረስን በኋላ ስብርብር እንላለን። አሆሆ ጃሌም እንላለን። ከዛ በኋላ የራያ ቆቦ በጣም ብዙ ባህል እንደነገሩሽ ሙዚቃ አለ። እነዛን እንዘፍናለን። አሆዬ፣ ሸሙናዬ፣ ማሬዋ በጣም ብዙ አለ። እነዛን ከጨረስን በኋላ ያው ለማመስገን ያክል ከብረው ይቆዩን ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው እያለን እንዞራለን። ያ የተቀበልነውን ብር በማህበር እናደርግና እናጠራቅምና ካለቃለችን አለቃ መርጠናል። ያቺ አለቃ ብሩን ትይዝና ያ የተጠራቀመውን ብር ያው በዓልን ምክንያት በማድረግ ነው የምናከብረው ብዬሻለሁ። በዓልን እንጠብቅና ድፎ ዳቦ እናስጋግራለን። የምንለው ከቡቅልና ከጌሾ ከማሽላ አዘጋጅተን ያንን ጠላ እንጠምቃለን። ጠላ ጠምቀነ ድፎ ዳቦ አስጋግረን እንግዲህ አባቶቻችን አሉ ቄሶች፣ እነዛ እናመጣለን፣ ይባርኩልናል። ለእነሱ እናበላለን፣ እናጠጣለን። ካበላን ካጠጣነ በኋላ ይመርቁና ያው በቀጣይ ዓመት እንዲሁም ሙሉ ሆነ እንድንገኝ በማለት ማለት ነው።
እሺ፣ በጣም ጥሩ። ከራያ ቆቦ ተነስታችሁ እዚህ ሰቆጣ ተገናኝተናል ሻደይ በዓልን ለማክበር። ስለዚህ ዛሬ ሻደይ ከምትሉት መካከል አንዱን ሞቅ አድርጋችሁ አንድ ላይ በሉት።
ሎሚ ወሸባ።
ሎሚ ወሸባ
ወሸባ በኔ ጨክነሽ መሄድሽ ነው ወይ? በአንቺ ጨክኜ ሙኜ እላለሁ። አንቺ አዲስ አበባ ለእኔ ምኔ ነው? ሁሉ ወርቅ እጥፍ ዘርጋ እንዳለንጋ ተወርዋሪ እንደ ሎሚ ሎሚ ወሸባ ወሸባ ገላዬ በኔ ጨክነሽ መሄድሽ ነው ወይ? በአንቺ ጨክኜ ሙኜ እላለሁ። አንቺ አዲስ አበባ ለእኔ ምኔ ነው? ራያ ቆቦ ላይ ወድቄ ብነሳ አካላቴ ሁሉ ወርቅ ይዞ ተነሳ። እጥፍ ዘርጋ እንዳለንጋ ተወርዋሪ እንደ ሎሚ ሎሚ ወሸባ ወሸባ ገላዬ።
ያው እኔ እንደናንተ አልችለውም። እሺ፣ በጣም እናመሰግናለን። በጣም ነው የምታምሩት፣ ደስ ትላላችሁ። እንግዲህ ተመልካቾቻችን ከራያ ቆቦ መጥተው እዚህ ሰቆጣ ከተማ ላይ የሻደይ በዓልን ለማክበር ከመጡ ልጃገረዶች ጋር ነው ቀደም ሲል ቆይታ ያደረግነው። ጥሩ ባህላዊ ጨዋታም ተጫውተውልናል። በምሽት ፋና ዘጠናችን እንዲሁም በቀን ዜናችን አዳዲስ ነገሮች ከበዓሉ ጋር የተያያዙ ካሉ በየመሃሉ እየገባን ለእናንተ የምናሳውቅ ነው የሚሆነው። መልካም ቀን፣ ጥሩ ጊዜ ከቀሪ ዝግጅቶች ጋር።
ላንቺም ጥሩ ቀን ይሁንልሽ ባልደረባችን ሳምራዊት ተወልደ።